ያለ ልጅሽ ገና በልጅነቷ ያገባችው ባል ከእሷ ተፋቷል።
አዎ።
ልጅቷ ሜዳ ላይ ወድቃለች።
አዎ።
እሱም የራሱን መንገድ ሄደዋል።
አዎ።
የልጅሽ ባል ዳንኤል ነው ተብሎ የሚጠራው?
ዳንኤል፣ አዎ፣ እውነት።
ዳንኤል ነው።
አዎ።
ይታረቃሉ።
አሜን።
ከዛሬ ጀምሮ ይታረቃሉ።
አሜን።
ከወርቁ ጋር ትታረቂያለሽ።
ኢየሱስ ያድናል። አሜን።
እ?
አሜን።
ምንሽ ነው?
ወርቁ የባለቤት አጎት ነው።
ማን ነው ከእናንተ ቤት ወጥቶ የጠፋው?
ልጄ፣ ሶስተኛ ልጄ።
ሶስተኛ ልጅሽ።
አዎ።
እንፈልገው አብቲ።
አቢቲ እሱ ነው፣ የኔ ልጅ ነው አቢቲ።
አብቲ ና።
አሜን አሜን። በኢየሱስ ወሰድኩኝ።
ና። ይህን ልጅ የሰወረውን መንፈስ ገልብጬ ያለው።
አሜን አሜን።
ተስፋዬ ቢሞትም ዘሩ ውስጥ ያለውን መርገምን እግዚአብሔር ሰብር ያለው አለ።
አሜን አሜን። በኢየሱስ።
ታውቂያለሽ?
ተስፋዬ ባለቤቴ ነው።
ባለቤቴ ነው። ላንቺ እንዲሆንልሽ የምትፈልጊውን ሁለት ነገር ብቻ ንገሪ። ሁለት ነገር ብቻ።
አንደኛ ለእኔ እግዚአብሔር ጤናው ሰጥቶ ጌታን ለማገለገል።
ጤናውን ሰጥቶሽ ጌታን ለማገልገል።
ጌታ ማሁ ዕድሜ ጨምሮ ጌታ።
ሁለተኛስ?
ሁለተኛ ከዚህ ውስብስብ ነገር ጌታ አውጥቶኝ እኔ ወደ ልጆቼ ጋር ወደ ቤቴ ሂጄ ከልጆቼ ጋር ጌታ ማመለክ፣ እድሜው ጨምሮ በእግዚአብሔር ቤት እድሜ ማለቅ ነው እኔ የምፈለገው።
Okay። ልጆችሽ የት ሀገር ናቸው?
ሀረር ነው ያሉት። ሀረር፣ ሀረር። አዎ።
ሀረር።
ሀረር ነው ያሉት።
እነሱ ጋር ነው መሄድ የምትፈልጊው?
አዎ፣ እኔ አርባ ምንጭ መሄድ ፈልጌያለሁ። ልጆቼ ጋር ሂጄ ከዛው ተመልሼ ወደዛ መሄድ ፈልጓል።
አዎ፣ አሁን ከባድ case ላይ ናት እሷ። ለምሳሌ ለአንዳንድ ሰው አንድና ሁለት ርዕስ ራሱ ከባድ ነው። ለእሷ ብዙ ርዕስ አለ። እኔ ሁለት ነገር ያልኩት እሷ ብትናገርም ስለማያልቅ ነው። ቀለል ባለ ሁኔታ እሷ የተናገረችው ሁለት ነው፣ ግን ለእሷ ብዙ ስኬት አሁን እጠራለሁ።
አሜን አሜን።
ለእሷ ብቻ አይደለም፣ ለእሷ ስጠራ የእናንተም ይለቀቃል።
አሜን።
ትሰሚያለሽ?
አዎ፣ የሰማሁ ነኝ።
አሁን ጠላት ይሄኛውን እግርሽን ይዟል፣
እውነት ነው።
ይሄኛውን እጅሽን ይዟል።
እውነት ነው። ተሰብሬ እንዲሁም ይሄ ስንጥቅ ነበረ። አሁን እሱም እያመመ ነው።
ግራ እጅሽ ስንጥቅ ነበረ?
ስነካ። አዎ። ወድቄ 3 ወር ተኝቼ ነበርኩት።
3 ወር ተኝተሽ ነበርሽ?
አዎ። አዎ፣ ተኝቼ።
ቀጥታ ጠላት ሞተሽ ከአፈር በታች ስትሆኚ ለመስማትና ለማየት የሚናፍቅ ሰውም አለ፣ ሰይጣንም አለ። ሁለቱንም እግዚአብሔር ቀንዳቸውን ይሰብራል።
አሜን። አሜን።
ከዛሬ ጀምሮ ስትከብሩ እንጂ ስትዋረዱ ማንም አያይም።
አሜን አሜን። አባቴ አልሞትም እኔ።
አሁን አንቺ ገና በለጋ ዕድሜ እያለሽ ባልሽ በሞት ጠፍቷል እ?
አዎ።
ሞቷል።
አዎ።
ስንት ዓመት ነው ከሞቴ?
2014 ሰኔ 30 ላይ ነው የሞተው።
2014።
አዎ።
ልክ ደግሞ ሳይሞት በሕይወት እያለ ልጅሽ ገና በልጅነቷ ያገባችው ባል ከእሷ ተፋቷል።
አዎ።
ልጅቷ ሜዳ ላይ ወድቃለች።
አዎ።
እሱም የራሱን መንገድ ሄደዋል።
አዎ።
መጀመሪያም እድሜ ሳይደርስ ለጋ እድሜ ላይ ነው ያገባችው።
13 ዓመት።
13 ዓመት።
አዎ።
እና ልጅቷ አሁን ያለውን ሁኔታ አስባ አንዴ ትጨነቃለች፣ አንዴ ትረጋጋለች።
እውነት ነው።
አንዴ በራሷም ላይ ለመወሰን የሆነ እርምጃ ልትወስድም ትፈልጋለች።
እውነት ነው።
የሆነ ሰዓት ላይ ደግሞ ትረጋጋለች።
እውነት ነው።
በጣም ከፍተኛ የሆነ የመንፈስ አሰራር አየሁ። የእነሱ ትዳር እንዲፈርስ የሚያደርግ አንድ መንፈስ አሰራር ያለበት ሰው አየሁ። ይሄ ሰው እነሱ የኖሩበትን ቦታ ከነሱ ቀድሞ፣ አሁን እነሱ ትዳር ከያዙ በኋላ እነሱ በሚኖሩበት ቦታ ከነሱ ቀደም ብሎ ይሄ ሰው ኖሮ ወጥቷል። ወራቆ ተብሎ የሚጠራ ሰው መስዋዕት ያደርጋል፣ ያርዳል፣ ሰይጣንን ፊት ለፊት ጠርቶ ያናግራል። ለምሳሌ አሁን እኔ ዝም ብዬ ሳወራ ብዙ ሰው ላያምን ይችላል። አንድ ነገር ስሙ። ይሄ ሰው ቀጥታ ከመንፈስ ዓለም ጋር፣ ከዲያብሎስ ከጥልቁ ዓለም ጋር ፊት ለፊት ይናገራል። እነሱ በኖሩበት ቦታ ከነሱ ቀድሞ ኖሮ ወጥቷል።
ፈልግ ያርዳል፣ ደም ያፈሳል፣ መስዋዕት ያቀርባል። እሱ ኖሮ በወጣበት እነሱ ስለገቡ ወዲያው የእነሱ ትዳር ፈርሷል። የልጅሽ ባል ዳንኤል ነው ተብሎ የሚጠራው?
ዳንኤል፣ አዎ፣ እውነት አዎ።
ዳንኤል ነው።
እንደውም አሁን እኔ ወደዚህ ከመጣሁት በኋላ አብዷል ምናምን ሀረር ገብቶ እሱ አሁን ጅጅጋ ነው፣ ቀብር ዳር ነው ያለው ልጅ።
እሱ?
ልጄ የኔ ልጅ ቀብር ዳር ነው ጅጅጋ።
ልጅሽ ጅጅጋ ናት።
እሱ ግን ሀረር ተመልሶ መጥቶ ትንሽ አይምሮ ይነካል የምለው ከእሷ ሰማሁ። ሌላ አገልጋይ እሷን በሱ ጀርባ ጠንቋይ ቤት ሄዶ እዛ የኖሩበት ቦታ ላይ አሁን ስሙም አልነገረኝ እንጂ እንደዛው ተደርጎ ነው የእነሱ ትዳር የተፋታው እንደዛው የሆነው ብሎ ነበር።
ሌላ ቦታ ተገልግላለች።
አዎ። አዎ ተገልግላለች።
አሁን የእሷ ባለቤት አይምሮ እየተነካ ነው።
አዎ፣ እሷ
በኢየሱስ ስም ወደ አይምሮ መልሻለሁ።
አሜን።
ወደ አይምሮ መልሻለሁ።
አሜን።
በዳንኤል አይምሮ የገባ እባብ ውጣ፣
አሜን። በኢየሱስ ስም ኢየሱስ ያድናል።
ውጣ። ወጥቷል አሁን።
አሜን።
ከአጭር ጊዜ በኋላ ልጅሽና ባለቤቷ ይታረቃሉ።
አሜን አሜን ይሁንለት በእውነት።
አንድ ልጅ ወልዷሉ።
አዎ አንድ ሴት ልጅ አለች።
ሴት ልጅ አንድ
አዎ አለች። አዎ
እሙ ነው።
እሙት ነች።
እሙት።
አዎ ሁለት ስም አላት።
ይታረቃሉ።
አሜን።
ከዛሬ ጀምሮ ይታረቃሉ።
አሜን።
መሀላቸው ላይ ጣልቃ የገባ የሰውና የዲያብሎስ መንፈስ ወጥቷል። የእግዚአብሔር መንፈስ አሁን ቦታውን መቆጣጠር ጀምሯል። የእሱም አእምሮ ወደ ቦታው ይመለሳል።
አሜን።
ወደ ማስተዋል ይመለሳል።
አሜን።
ጥልቁ የሚመጣ የእነሱን ትዳር ለመጀመሪያ ጊዜ የተበቀለውን መንፈስ እግዚአብሔር ዛሬ ገለበጠው።
አሜን አሜን።
Okay። ሁለተኛ እግዚአብሔር ወንድ ልጅ ይሰጣቸዋል።
አሜን።
ገና ከዚህ በኋላ ገና ይታረቃሉ። አሁን አንድ አለ፣ አምስት ይጨመራል። የስድስት ልጅ እናትና አባት ይሆናል።
አሜን አሜን። ኢየሱስ ያድናል።
በለው። ያ ብቻ አይደለም፣ አንቺንም አሁን ልክ ሜዳ ላይ ቀርተሻል።
እውነት ነው።
እ?
እውነት ነው።
ብቸኛም ነሽ።
አዎ
እግዚአብሔር አለሽ እንጂ ሰው የለሽም።
እውነት ነው። እውነት ነው።
ወጣ ብለሻል።
በጣም በጣም።
እ? ከአጭር ጊዜ በኋላ አንደኛ ከወርቁ ጋር ትታረቂያለሽ።
ኢየሱስ ያድናል። አሜን አሜን።
እ? ምንሽ ነው?
ወርቁ የባለቤት አጎት ነው።
የባለቤትሽ አጎት ነው።
አዎ አዎ።
ተጣልታችኋል?
ከልጄ ጋር ተጣልቶ ነበር።
ከልጅሽ ጋር ተጣልተዋል።
አዎ። አዎ።
አንደኛ ከእሱ ጋር ትታረቃላችሁ።
አሜን።
ማሪተን ታውቂያለሽ?
ማሪቴ የእሱ ወንድም ነው፣ የባለቤቴ ወንድም ነው። ከእሱ ጋር ከልጄ ጋር ሁለቱ ወርቃም ኢየሱስ ያድናል። ወርቃና ማሪቴ ከልጄ ላይ ብር ወስዶ ለቤት ብሎ ማለት ነው ወስዶ ጠንቋይ ቤት የሄዱ። ከዛ ፀሐይ አሁን እንጀራ እናቷ ነች፣ ሶስተኛ ሚስቷ አሁን ቤት ያለችው ከእሷ ጋር ነው አሁን እንትን ላይ ክስ ላይ ያለ ነው።
ክስ ላይ።
አዎ።
እሺ። ሁሉም ከአጭር ጊዜ በኋላ ከአንቺ ጋር ይታረቃሉ።
አሜን አሜን።
በእናንተ መሃል ጥላቻ የበተነውን መንፈስ እግዚአብሔር ሰበረው።
አሜን።
ትታረቃላችሁ።
አሜን።
ማንም ምንም ሳይቀር ትታረቃላችሁ።
አሜን።
ገና ወደ ፍቅር ውስጥ መግባት ትጀምራላችሁ።
አሜን።
የእናንተ ሰላም፣ የሁላችሁ ደስታ ይመለሳል።
አሜን።
ማን ነው ከእናንተ ቤት ወጥቶ የጠፋው?
ልጄ፣ ሶስተኛ ልጄ።
ሶስተኛ ልጅሽ የት ሄደዋል?
አዎ። በቃ እኔ የሚሄደው ቦታ አላወኩም። ክሱ ላይ ያለሁት አያቴ ጋር ነበረ ገጠር።
እሺ።
ከዛ ታኅሳስ ወር ላይ ትምህርት ቤት እኛ ሀገር ላይ ለአስተማሪ ደሞዝ የለም ስል ከፍላችሁ ተማሩ ስል አልማሪም እኔ እሰራለሁ ብሎ ወደ ሞርካ አካባቢ ወጥቶ ነበረ ይላሉ። ከዛ በኋላ አሁን ሞርካም የለም ወደ ወላይታ መጥቷል ስል ብዙ በቃ እኔ በሱ በኩልም ብዙ እንትን ክሱ ላይ ሆኜ ብዙ ነገር ሆንኩኝ። አያቴን ቤተሰቦቹ ፈልጎ አጡ። አሁን በቃ አድራሻው የለም የት እንደሆነ አላውቅም።
ምን ያህል ጊዜ ነው?
ታኅሳስ 4 ላይ ወጥቷል። አሁን አመት ሊሆን ነው።
ታኅሳስ 4።
አዎ። አዎ።
ስንት ማለት ነው?
አመት ሊሆን ነው። በቃ አዎ አዎ ሊሞላ ነው።
አመት ሊሞላ ነው። አልተገኘም።
አልተገኘም።
እንፈልገው። አሁን ልጅሽ ይመጣል።
አሜን። አሜን።
እዚህ መጥተሽ ትመሰክሪያለሽ?
በደንብ የእግዚአብሔር ሰው።
ትመሰክር
አዎ አመሰክራለሁ።
ትመሰክር ወይ?
እመሰክራለሁ።
እሺ።
እግዚአብሔር ሰው የኢቴ ልጅም መከላከያ ሄዶ ጠፍቷል።
ቆይ ልፈልግ። ኦሆ አቢቲ።
አቢቲ እሱ ነው፣ የኔ ልጅ ነው አቢቲ።
ዘጨርጋ ጨብጭባ። ልጅሽ በአጭር ወራቶች ውስጥ ወደ አንቺ ይመጣል።
አሜን።
ወደ ቤተሰብ ይቀላቀላል።
አሜን አሜን። የእግዚአብሔር ሰው አሜን።
አብቲ ና።
አሜን አሜን። በኢየሱስ ወሰድኩኝ።
ና። ይህን ልጅ የሰወረውን መንፈስ ገልብጬ ያለው።
አሜን አሜን።
አሁን ያገባሽውን ባልሽን ከማግባትሽ በፊት የጠየቀሽን ሰው ታስታውሻለሽ?
አዎ።
ታስታውሻለሽ?
አዎ።
ትንሽ እልክ አላችሁ።
አዎ። አዎ።
እልክ አላችሁ።
አዎ።
በጣም የሚገርማችሁ የዛሬ መንፈስ ብቻ አይደለም እኮ፣ የዛሬ የ30 ምናምን የሃያ ምናምን ዓመት መንፈስም ጭምር ሊከሳት ይፈልጋል። በኢየሱስ ስም ኃይሉ ይመታ።
አሜን አሜን አሜን።
አሁን ሁሉ ነገርሽ ተስተካክሎ በጣም ያማረ ህይወት መኖር ትጀምሪያለሽ።
አሜን። አሜን አሜን። የእግዚአብሔር ሰው አሜን።
ምስጋና ታወጪያለሽ?
በደንብ። እውነት።
ታወጪያለሽ?
አወጣለሁ። የእግዚአብሔር ሰው እውነት።
ደግሞ ሙሉ የባልሽን ቤተሰብ ሙሉን በሙሉ ግራ የሚያጋባ፣ ግራ ቀኝ ወደዛ ወደዚህ የሚያደርጋቸው የሚያናውጣቸው አንድ መንፈስ አለ። እጅግ የሚያውካቸው አሉ እንጂ አንዳንዱ በጤና ልክ አይደለም።
እውነት ነው።
በጣም ብዙ ሰው ደግሞ በጌታ አይደለም።
አይደለም። አዎ።
እሺ፣ እግዚአብሔር ዛሬ እንደዚህ አለ። ልክ እሱ ወደ ጌታ ቢሄድም ተስፋዬ ቢሞትም ዘሩ ውስጥ ያለውን መርገምን እግዚአብሔር ሰብሬያለሁ አለ።
አሜን አሜን። በኢየሱስ።
ታውቂያለሽ?
አዎ።
ማነው?
አባትየው ጠንቋይ ተስፋዬ ባለቤቴ ነው።
ባለቤትሽ ነው።
የልጆቼ አባት።
አባትየው ምን ይሰራል?
አባትየው ጠንቋይ ነበረ በፊት። አሁን ግን ጌታን ተቀብሏል።
ጌታን ተቀብሏል።
አዎ።
እግዚአብሔር ከዘራቸው መሃል መርገምን ሰብሬያለሁ አለ።
አሜን።
እስቲ አንዴ እጃችሁን ብድግ አድርጉ። ተሰበረ በሉት።
ሰበረ።
ጨምራችሁ ተሰበረ በሉት።
አሜን።
እስቲ እጅሽን ከፍ አድርጊ። ኃይሏ ይታደስ፣ ጉልበቷ ይታደስ። ክስ፣ ክርክር ሁሉን የምታሸንፍበት የመንፈስ ቅዱስ ኃይል እላይዋ ላይ።